ይህ ኢትዮጵያን ዲጄ ዜና ነው።
አረቢያና ከዱባይ የሚመለሱ ስደተኞች ኢትዮጵያ ኮሮናን ለመከላከል የምታደርገውን ጥረት ፈታኝ አድርጎባታል። ከሳውዲ የመጡ 3000 ያህል ስደተኞች በአዲስ አበባ በተዘጋጀው ለይቶ ማቆያ ገብተዋል። የባህረ ሰላጤው የአረብ ሀገራት በተለይም የሳውዲ አረቢያና የተባበሩት አረብ ኤምሬትስ በግዛታቸው የሚገኙ ኢትዮጵያውያንን በግፍ ማስወጣት መጀመራቸው በኢትዮጵያ የኮሮና ቫይረስ ስርጭትን ለመቆጣጠር በሚደረገው ትግል ላይ ፈተና መፍጠሩ አልቀረም። የሳውዲ አረቢያ መንግስት ባለፉት 2 ሳምንታት ውስጥ ብቻ ቁጥራቸው 3000 የሚሆኑ ኢትዮጵያውያንን በአውሮፕላን በማጓጓዝ ወደ አዲስ አበባ አምጥቷል። በኢትዮጵያ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር የተቋቋመው ብሔራዊ ግብረ ኃይል እነዚህን ተመላሽ ስደተኞች ወደ ኢትዮጵያ ለሚገቡ ተጓዦች ለይቶ ማቆያ እንዲሆኑ ተብለው በተዘጋጁ ሁለት ዩኒቨርሲቲዎች እንዲቆዩ አድርጓል። በኢትዮጵያ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር የተቋቋመው ብሔራዊ ግብረ ኃይል እነዚህን ተመላሽ ስደተኞች ወደ ኢትዮጵያ ለሚገቡ ተጓዦች ለይቶ ማቆያ እንዲሆን ተብለው በተዘጋጁ ሁለቱ ዩኒቨርሲቲዎች እንዲቆዩ አድርጓል። ቅዳሜ ሚያዝያ 3 ቀን 2012 ዓ.ም. የቫይረሱን ስርጭት አስመልክቶ ከጤና ባለሙያዎች ጋር በማህበራዊ ትስስር ገጽ የቪዲዮ ውይይት ያደረጉት የጤና ሚኒስትሯ ዶክተር ሊያ ታደሰ ከሳውዲ አረቢያ፣ ከተባበሩት አረብ ኤሚሬትስና ከጅቡቲ እንዲወጡ የተደረጉ ኢትዮጵያውያን ሁኔታ የቫይረሱ ስርጭትን ለመቆጣጠር በሚደረገው ጥረት ላይ ትልቅ ተግዳሮት ይዞ እንደመጣ ገልጸዋል። እነዚህን ዜጎች በኳራንቲን ወይም በመለያ ማዕከል ለይቶ ለማቆየት ከባህልና ቱሪዝም፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራል ፖሊስ እንዲሁም ከሰላም ሚኒስቴር ጋር በጋራ በመሆን በትብብር እየተሰራ መሆኑን አስረድተዋል። ከተጠቀሱት ሀገራት እንዲመለሱ የተደረጉ በሺዎች የሚቆጠሩ ኢትዮጵያውያን ስደተኞች ከቫይረሱ ነጻ መሆናቸውን ለማረጋገጥ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲገቡ መደረጉን፣ ከብዛታቸውም የተነሳ አስቸጋሪ ሁኔታ በቅጥር ግቢው እንደሚታይ ያገኘነው መረጃ ያመለክታል። ከዚህ ለይቶ ማቆያ በተጨማሪ በሲኤምሲ የሚገኙ ሲቪል ሰርቪስ ዩኒቨርሲቲ ተጨማሪ ተመላሽ ስደተኞችን ለማስጠለል ተዘጋጅቶ የተወሰኑ ተመላሾች ዩኒቨርሲቲ ውስጥ እንዲገቡ ተደርጓል። ከሳውዲ አረቢያ የልዑላን ቤተሰቦች መካከል 150 የሚሆኑት በቫይረሱ እንደተጠቁ ተሰምቷል። በሀገሪቱ በቫይረሱ መያዛቸው የተረጋገጠ ሰዎች ብዛት ከ7000 በላይ ሲሆኑ 90 ያህሉ ለህልፈት ተዳርገዋል። የሀገሪቱ መንግስት ባወጣው መረጃ እንደገለጸው በሳውዲ በቫይረሱ ከተያዙ ሰዎች መካከል ከግማሽ በላይ የሚሆኑት ስደተኞች ናቸው። ፋይናንሻል ታይምስ ለተባለው ጋዜጣ አስተያየታቸውን የሰጡ አንድ በአዲስ አበባ የሚገኙ የተባበሩት መንግስታት ድርጅት ባልደረባ በአንድ በረራ ከሳውዲ ወደ አዲስ አበባ እንዲመለሱ ከተደረጉ 308 ኢትዮጵያውያን መካከል ሰባቱ በቫይረሱ ተጠርጥረው ወደ ለይቶ ማቆያ እንዲወሰዱ ተደርገዋል። በዚህ ሁኔታም በኢትዮጵያ የቫይረሱ ስርጭትን ከቁጥጥር ውጪ እንዳያደርገው መስጋታቸውን ገልጸዋል። የጤና ሚኒስትሯ ዶክተር ሊያ ከሳውዲ አረቢያ እንዲመለሱ እየተደረጉ ያሉት ስደተኞች ቅድመ ምርመራ ሳይደረግላቸው ተፋፍገው እየተላኩ መሆኑን ገልጸው ቁጥሩን በትክክል ባያስታውሱትም የቫይረሱ ምልክት የታየባቸው ተመላሽ ስደተኞች መኖራቸውን አረጋግጠዋል። የተባበሩት አረብ ኤምሬትስም ተመሳሳይ እርምጃ መውሰድ የጀመረች ሲሆን በቀጣዮቹ ሳምንታት ስደተኞችን አስገድዳ ለመመለስ ዝግጅት ማድረጓን የሀገሪቱ ሚዲያዎች ሰሞኑን ዘግበዋል። የዓለም ጤና ድርጅት መረጃ እንደሚያመለክተው በኢትዮጵያ በቫይረሱ መያዛቸው ይፋ ከተደረጉት ሰዎች መካከል 80% ከዱባይ ወይም ከተባበሩት አረብ ኤምሬትስ የተመለሱ መንገደኞች ናቸው። በዚህ ሁኔታ ላይ የተጠየቁት ሚኒስትሯ ዶክተር ሊያ የኢትዮጵያ አየር መንገድም ሆነ የኤምሬትስ አየር መንገድ ከመጋቢት 18 ቀን 2012 ዓ.ም ጀምሮ መንገደኞችን ለማመላለስ ወደ ዱባይም ሆነ ወደ አዲስ አበባ እንዳይበሩ መታገዳቸውን ጠቁመዋል። በዚህም ምክንያት ከ400 በላይ ኢትዮጵያውያን ስደተኞችን ጭኖ አዲስ አበባ ቦሌ አውሮፕላን ማረፊያ የደረሰ የሳውዲ አረቢያ አውሮፕላን የኢትዮጵያ መንግስት የጣለውን የበረራ ክልከላ ያላከበረ ነው በሚል ወደ ጅዳ እንዲመለስ መደረጉ ይታወሳል። መቀመጫውን በአሜሪካ ያደረገው የሰብአዊ መብት ተሟጋቹ ሂዩማን ራይትስ የመካከለኛው ምስራቅ ሀገራት በዚህ ወቅት ስደተኞችን አስገድደው ማስወጣት መጀመራቸው የቫይረሱን ስርጭት ለመቆጣጠር በቂ አቅም ለሌላቸው ሀገራት አስቸጋሪ ሁኔታ የሚፈጥርና ስደተኞችንም ለአደጋ የሚያጋልጥ ስለሆነ እንዲቆም ጠይቋል። የቫይረሱን ስርጭት መቆጣጠር እስኪቻል ድረስ ስደተኞች ባሉበት እንዲቆዩና ተገቢው እንክብካቤ ሊደረግላቸው እንደሚገባ፣ መመለሳቸው የግድ ከሆነም በቅድሚያ መላሽ ሀገራት ስደተኞቹ ከቫይረሱ ነጻ መሆናቸውን ማረጋገጥ ይገባቸዋል ብሏል። ስደተኞቹ ኢትዮጵያ እንደደረሱ ወደ የቤተሰቦቻቸው መሄድ ቢፈልጉም ክልሎች ዝግጁ አለመሆናቸውን ከመግለጻቸውን በተጨማሪ ጤንነታቸው ሳይረጋገጥ ቢላኩ ሊፈጠር የሚችለውን ችግር በመፍራት በጊዜያዊ ማቆያ እንዲቆዩ ተደርጓል። በተመላሽ ስደተኞች ቁጥር ከሳውዲ የተመለሱት ከፍተኛ ስለሆነ ትኩረት ሳበ እንጂ ከተባበሩት አረብ ኤምሬትስ የሚመጡትም አሳሳቢ ነው። ምክንያቱም ኢትዮጵያ ውስጥ ከተመዘገቡ የኮሮና ቫይረስ case ኦች ብዙዎቹ ከዱባይ የመጡ መንገደኞች ናቸውና። የስደተኞቹ ከተለያዩ ሀገራት በብዛት መመለስ የሚፈጥረው ተጽዕኖ ከፍተኛ ነው ያለው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴር ባለፈ የመንግስትን ትኩረት የሚሻ ነው ሲል ማስጠንቀቁ ይታወሳል። በኢትዮጵያ የጤና ባለሙያዎች ኢንሹራንስና ቤት ጠየቁ። መንግስትም ጥያቄያቸውን ተቀብሏል። በብዙ ሀገራት እየሆነ እንዳለው በኢትዮጵያም የጤና ባለሙያዎችም ሆነ በቀጥታ ከህሙማኑ ጋር የሚሰሩ ሰዎች ምርመራ ማድረግ፣ በአምቡላንስ መውሰድ፣ ለህመምተኞቹ ድጋፍና ምቾትን እንዲሁም መድኃኒትን ከማዘዝ ጀምሮ ለብዙዎች ስጋት የሆነውን ቫይረስ በቀጥታ እየተጋፈጡት ይገኛሉ። በዚህም ምክንያት በርካታ የጤና ባለሙያዎችም ሆነ ድጋፍ ሰጪ ሰራተኞች ህይወታቸው አደጋ ውስጥ ገብቷል። ከሰሞኑም በኢትዮጵያ የጤና ባለሙያዎች ኢንሹራንስና መኖሪያ ቤት ካልተሰጠን ሁኔታው ለህይወታችን አስቸጋሪ ነው ብለው በጠየቁት መሰረት የኢትዮጵያ ባለስልጣናት ከኮቪድ-19 ወረርሽኝ ጋር በተያያዘ የሚሰሩ ድጋፍ ሰጪ አካላትም ሆነ የጤና ባለሙያዎች በኢንሹራንስ እንዲሸፈኑ መወሰኑን ሰምተናል። ከኮሮና ቫይረስ ጋር በተያያዘ ህይወታቸውን አደጋ ላይ ጥለው ወረርሽኙን ለመቆጣጠር እየሰሩ ያሉ ባለሙያዎች ለ6 ወር ያህል የኢንሹራንስ ሽፋን ለመስጠት ስምምነት ላይ መደረሱን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ኢንሹራንሱ ዶክተሮችና ነርሶችን ብቻ ሳይሆን በጽዳት ላይ የተሰማሩ የአምቡላንስ አሽከርካሪዎች ወይም ቫይረሱ ከተገኘባቸው ሰዎች ጋር በቀጥታ የሚሰሩ ሰራተኞችን በሙሉ እንደሚመለከት ነው ሚኒስትሯ ጨምሮ የገለጹት። ቫይረሱ ለጤና ባለሙያዎች ብቻ ሳይሆን በሌላ ስራ ለተሰማሩት እንደ ጽዳት ወይም የአምቡላንስ ሹፌሮች ስጋት ሆኗል። ለበሽታውም ተጋላጭ ናቸው። በዚህ ምክንያት በሽታው ቢይዛቸውና ህይወታቸው አደጋ ላይ ቢወድቅ ምን መሆን አለበት የሚለውን ታሳቢ አድርገን ወስነናል ብለዋል ዶክተር ሊያ። የኢትዮጵያ መድን ድርጅት ይህንን የኢንሹራንስ ሽፋን የሚሰጥ ሲሆን አገልግሎቱን ያቀረበው በነጻ እንደሆነና ሀሳቡም ከራሱ ከድርጅቱ የመጣ መሆኑን ሚኒስትሯ ጠቅሰዋል። በተጨማሪም ሌሎች ለመደገፍ ፍላጎት ያላቸው የኢንሹራንስ አገልግሎት ሰጪዎች ጋርም ውይይት መጀመሩን ያመለከቱት ሚኒስትሯ መንግስትም ሰፋ ባለ መንገድ የኢንሹራንስ ሽፋን የሚሰጥበትን መንገድ እየቀየሰ መሆኑን ተናግረዋል። ከኮቪድ-19 ወረርሽኝ ጋር በተያያዘ የሚሰሩ የጤና ባለሙያዎችም ሆነ ድጋፍ ሰጪ ሰራተኞች ቁጥር በየጊዜው የሚለዋወጥና እየጨመረ የሚሄድ ከመሆኑም አንጻር የኢንሹራንሱ ሽፋንም ሆነ የመኖሪያ ቤት የሚያገኙ ሰዎችን ቁጥር በትክክል መናገር ከባድ እንደሆነም ገልጸዋል። ዶክተር ሊያ እንደሚሉት በሀገሪቱ ውስጥ የቫይረሱን ወረርሽኝ ለመቆጣጠር በሺዎች የሚቆጠሩ ሰራተኞች ተሰማርተዋል። በዚህ ዓመት እንኳ አዲስ የተቀጠሩ 3800 ባለሙያዎች አሉ። የኢንሹራንስ ሽፋኑም እነዚህን ጨምሮ ለወደፊት የሚቀጠሩትንም የሚያካትት ይሆናል። ከኢንሹራንስም በተጨማሪ የኮቪድ-19 ሕክምና በሚሰጥባቸው ማዕከላት ቀጥታ ፈጣን ምላሽ እየሰጡ ያሉ የጤና ባለሙያዎች ወደየቤታቸው መመላለሱ ስጋት በመፍጠሩ ከዚህ ስጋት ነጻ ሆነው የሚሰሩበትም ሁኔታ ለማመቻቸት ቤቶች እንዲሰጧቸው መወሰኑን አመልክተዋል። አንዳንድ ሆስፒታሎች በተለይም ማስተማሪያ ያላቸው ተቋማት ተማሪዎች ይጠቀሙባቸው የነበሩ ዶርሚተሪዎች ወይም የማደሪያ ክፍሎች ተማሪዎቹ በአሁኑ ወቅት ስለሌሉ ለዚህ አገልግሎት እያዋሉ መሆኑን ሚኒስትሯ ተናግረዋል። ከዚህም በተጨማሪ በቅርቡ ኖህ ሪል ስቴት የተባለው የግል ድርጅት የሰጠውን አፓርትመንት ወይም የጋራ መኖሪያ ቤት አልጋዎችና ቁሳቁሶች ተሟልተውለት ለጤና ባለሙያዎቹ አገልግሎት እንደሚውል ሚኒስትሯ ገልጸዋል። ምንም እንኳን ኢንሹራንሱ ለሁሉም ሰራተኞች ቢሆንም የቤት አሰጣጡ ግን እንደ ጤና ባለሙያዎቹ የአኗኗር ሁኔታ እንደሚወሰን ሚኒስትሯ አስረድተዋል። አሁን ባለው መሰረት ከ600 በላይ ለሆኑ ባለሙያዎች ቤት እንዲሰጣቸው ተለይተዋል። ይህም በአዲስ አበባ ሲሆን በየክልሉ ደግሞ ዩኒቨርሲቲዎችም እየተዘጋጁ ነው። የዓለም የጤና ድርጅት በተደጋጋሚ ቫይረሱ በማህበረሰቡ ዘንድ የመዛመቱን ሁኔታ ማወቅ የሚቻለው ከፍተኛ ቁጥር ያለው ሰው ሲመረመር ነው በማለትም ምክሩን ለሀገራት ለግሷል። የኮሮና ቫይረስ ወረርሽኝን ለመቆጣጠር ትልቁና ዋነኛው ስራ የምርመራ አቅምን መጨመር እንደሆነ የሚናገሩት የጤና ሚኒስትሯ ከ4 እስከ 5 ሺህ የሚሆን ሰዎችን በቀን ለመመርመር እቅድ ያለ ሲሆን ይህም በሽታው ወደ ማህበረሰቡ ተሰራጭቷል ወይስ አልተሰራጨም የሚለውን በእርግጠኝነትም ለማወቅም ያስችላል ብለዋል። በዚህም መሰረት በተለያዩ የጤና ማዕከላት ላይ ያሉ የሳምባና ማንኛውም የመተንፈሻ አካላት ችግሮች ያለባቸውን ማህበረሰብ ውስጥ ደግሞ ተጋላጭ ሊሆኑ የሚችሉ ሰዎችን የመመርመር ስራ እንደሚጀምርም አስረድተዋል።
በቀን ያለውንም የመመርመር ሁኔታ ከማስፋት ጎን ለጎንም በአዲስ አበባም ይሁን በክልል የሚገኙ ላቦራቶሪዎችንም አዲስ አበባም በየክልሉ የማስፋት ስራ እየተሰራ መሆኑን ጠቅሰው አሁን በአዲስ አበባ 3 በክልሎች ደግሞ 5 በአጠቃላይ 8 ላቦራቶሪዎች መዘጋጀታቸውን ገልጸዋል። በተጨማሪም እስካሁን ድረስ በሽታው ተገኘባቸው በተባሉ አካባቢዎች በአዲስ አበባ፣ በድሬዳዋ፣ በአዳማ፣ በባህር ዳርና አዲስ ቅዳም የሙቀት ልኬት የመስራትና ሁኔታዎችንም የመቃኘት ስራ እየተሰራ ነው። ከዚህም በተጨማሪ ተጋላጭ ናቸው ተብለው የታሰቡ 640 ሰዎች ተመርምረው ሁሉም ነጻ የሆኑ ሲሆን በአብዛኛው በቫይረሱ የተያዙት ከውጭ የመጡ ሰዎች ናቸው። ነገር ግን በተወሰነ መልኩ የውጭ ጉዞ ታሪክ የሌላቸው ሰዎች ላይ በሽታው ስለተገኘ ይህንን ሰፋ አድርገን የመመርመር ስራ እንሰራለን ብለዋል የጤና ሚኒስትሯ ዶክተር ሊያ ታደሰ። የአዲስ አበባ ከተማ አስተዳደርም ከሳምንት በፊት የቤት ለቤት ምርመራ ጀምራለሁ ማለቱ የሚታወስ ሲሆን የቫይረሱን የስርጭት ሁኔታ በትክክል ለማወቅ ያስችላል በሚል ተስፋ ተደርጎበት ነበር። ነገር ግን እስካሁን ቤት ለቤትም ሆነ የተለየ የተጋላጭነት ስጋት አለባቸው በሚል በተለዩ አካባቢዎች የተጀመረ ምርመራ አለመኖሩን አረጋግጠናል። በየወረዳው የሚገኙ የጤና ባለሙያዎች ግን ቤት ለቤት እየዞሩ የግንዛቤ ማስጨበጫ መረጃዎችን ከመስጠታቸውን ባሻገር የቤት ለቤት ምርመራው ቢጀመር በሚል በየቤቱ የሚኖሩ ሰዎችን ቁጥርና የስራ ሁኔታቸውን ሲመረምሩ መሰንበታቸውን ተመልክተናል። የበዓል ሰሞን በመሆኑ ሌሎች ከበዓል ጋር ተያያዥነት ባላቸው ወቅታዊ ስራዎች ላይ ሙሉ ትኩረት አድርጎ እየሰራ መሆኑን የገለጸው ከተማ አስተዳደሩ ከበዓል በኋላ ባሉት ቀናት የቤት ለቤት ምርመራውን ለመጀመር ስለማሰቡም ሰምተናል። በሌላ ዜና መንግስት የኮሮና ወረርሽኝ እየፈጠረ ባለው የኢኮኖሚ ቀውስ ሰራተኞች ከስራቸው እንዳይባረሩ ይረዳል ያለውን መርሃ ግብር አዘጋጅቶ ወደ ተግባር ለመግባት እየተዘጋጀ መሆኑን ሰምተናል። መርሃ ግብሩ ከሰሞኑ በይፋ ለህዝብ እንደሚገለጽም ለጉዳይ ቅርበት ያላቸው ምንጮች ነግረውናል። ለውጭ ገበያ ምርቶቻቸውን የሚያቀርቡ ኢንዱስትሪዎች በተቀባይ ሀገራት ኮሮና ቫይረስ በፈጠረው የኢኮኖሚ ችግር ምክንያት ኪሳራ ውስጥ ገብተዋል። ከጥቂት ሳምንታት በፊት የኢትዮጵያ መንግስት ኢኮኖሚውን ለመደጎም የአበባ የውጪ ንግድ ላይ የተጣለ የዋጋ ገደብን ማንሳትን ጨምሮ የተለያዩ መበረታቻዎችን ይፋ አድርጎ ነበር። እንዲሁም ባንኮች ባበደሩት ገንዘብ 27 በመቶን አስልተው እንዲገዙ ካደረገው የቦንድ ዋጋ ውስጥ 15 ቢሊዮን ብሩን ከመመለሻ ቀነ ገደብ በፊት እንዲመለስላቸው አድርጓል። ሆኖም የኮሮና ቫይረስ የሚያመጣው ተጽዕኖ በቀላሉ የሚቆም አይደለም በሚል መነሻ መንግስት ተጨማሪ ድጎማዎችን አስቧል። ይህም የበጀትና የገንዘብ ፖሊሲን በማሰባጠር ተግባራዊ ለማድረግ ነው የታቀደው። ከዚህም ውስጥ የተለያዩ የኢኮኖሚ ዘርፍ አንቀሳቃሾች ያለባቸውን ብድር በመክፈል ሂደት ውስጥ ጫና ውስጥ ገብተው ሰራተኞቻቸውን እንዳይቀንሱ የብድር ወለድ ምጣኔ ቅናሽ እንዲደረግላቸው፣ የመክፈያ ጊዜ እንዲራዘምላቸው ይደረጋል ተብሏል። የተወሰኑ ንግድ ባንኮች በጊዜ ገደብ ከተበዳሪዎቻቸው ወለድ እንደማይቀበሉ የገለጹ ሲሆን የአሁኑ እርምጃ ደግሞ ሁሉንም የንግድ ባንኮችን በማስማማት ለተለያዩ ኢንዱስትሪዎች የብድር መክፈያ ጊዜ የማራዘምና የወለድ ምጣኔ ቅናሽ የማድረግ ስራ ይከናወናል ተብሎ ይጠበቃል። ከዚህም ባሻገር ተጨማሪ ብድር የማቅረብ ሀሳብም አለ። ይህ ለኢኮኖሚውም ድጎማ የተባለው ብድር እንዴትና በማን በኩል እንደሚቀርብ ግን በቅርቡ በመንግስት ይፋ ይሆናል ተብሎ ይጠበቃል። ቀጣሪ የኢኮኖሚ አንቀሳቃሾችም ያሉባቸው የተለያዩ የግብር ግዴታዎቻቸው የሚነሱላቸው ሲሆን ይህም ቢያንስ የቫይረሱ ጫና ከመባባሱ በፊት ባገኙት ገቢ በየዘርፋቸው ቆይተው ሰራተኞቻቸውንም እንዳይቀንሱ ለመርዳት ይጠቅማል ተብሎ ታስቧል። ነገር ግን አብዛኞቹ የታሰቡት የኢኮኖሚ መደጎሚያ እቅዶች የኮሮና ቫይረስ ጫና ረዘም ላለ ጊዜ ከቆየ መፍትሄነታቸው ብዙም አስተማማኝ አይሆንም የሚል ስጋት አለ። ምክንያቱም የግብር ቅናሽና ብድር ኖሮም የተመረተ ምርት ገበያ የማያገኝ ከሆነ ኢንዱስትሪዎች ሰራተኞቻቸውን ማቆየት ሊሳናቸው ይችላል። ለዚህም የኢትዮጵያ መንግስት ለተለያዩ ዘርፍ አንቀሳቃሽ ባለሀብቶች የሰራተኛ ደሞዝን እስከ መጋራት ማሰብ አለበት ብለው ሀሳብ ያቀረቡ ባለሙያዎች አሉ። ይህ በእንዲህ እንዳለም ኢትዮጵያ ከዓለም አቀፉ የገንዘብ ተቋም IMF በኮሮና ቫይረስ የሚመጣባትን ጫና ለመቋቋም የሚያግዝ 400 ሚሊዮን የአሜሪካን ዶላር የሚጠጋ ድጎማ ታገኛለች ተብሎ ይጠበቃል። ከዚህ ቀደም ኢትዮጵያ ከዓለም አቀፉ የገንዘብ ተቋም ከኮሮና ጋር በተያያዘ ይደርሳት የነበረው ኮታ 200 ሚሊዮን ዶላር የነበረ ቢሆንም የገንዘብ ተቋሙ በኮቪድ-19 ምክንያት ኢኮኖሚያቸው ችግር ውስጥ ለገቡ ሀገራት መታደጊያ እንዲሆን መድቦት የነበረውን ገንዘብ በመጨመሩ የኢትዮጵያም ኮታ ወደ 400 ሚሊዮን ዶላር ከፍ ይላል ተብሏል። IMF ከቀናት በፊት ለበርካታ ሀገራት የብድር ማቃለያ ሲያደርግ ኢትዮጵያ ከሀገራቱ ውስጥ አለመካተቷ ብዙዎችን ያነጋገረ ነበር። ሆኖም ኢትዮጵያ ቀድሞ ተደርገው በነበሩ ድርድሮች ጭምር በየዓመቱ የምትከፍለው ብድር በአንጻሩ ቀለል እንዲል በመደረጉ ከ25 ጫና ከበዛባቸው ሀገራት የዕዳ ማቃለያ መርሃ ግብር ውስጥ እንዳልገባች መረዳት ችለናል። አሁን ከገንዘብ ተቋሙ የሚጠበቀው 400 ሚሊዮን ዶላርም በቅርቡ ይለቀቃል ተብሏል። ኢትዮጵያ ከዚህ ቀደም ከዓለም ባንክ ከ82 ሚሊዮን ዶላር በላይ የሆነ ገንዘብን ከኮሮና ቫይረስ ተጽዕኖ ኢኮኖሚዋን መታደጊያ ማግኘቷ የሚታወስ ነው።